ልማር ብዬ መጥቼ ያልሆነ ነገር በቃ።
የጠፍሽ መሆኑ ነው፣ የጠፍሽ መሆኑ ነው። አስተካኪና በስርዓት ትጠቢ። ስሚ፣ አትለግሚ። ስራሽን በስራ ስሪ፣ ካልበለዚያ ዘመዶችሽ ጋር ነው ማደርስሽ። በስራ ስራሽን ስሪ። ምን እያደረግሽ ነው? ወጎጉንም ይዘሽልኛል። አንቺን እኮ ነው የማናግረው። አንቺ ተምረሽ ሰው ልትሆኚ ነው? እ? አንቺ ተምረሽ ሰው ልትሆኚ ነው? እ? እ? ደደብ።
ስሜ ሄለን ይባላል። የተወለድኩት በክፍለ ሀገር ገጠራማ አካባቢ ነው። በሆነ ሰዓት አክስቴ እኛን ለመጠየቅ ከአዲስ አበባ ወደ ክፍለ ሀገር ትመጣለች። በምትመጣበትም ሰዓት እኔን ወስዳ ወደ አዲስ አበባ እንድታስተምር ፈቃደኛ መሆናቸውን ቤተሰቦቼን ትጠይቃቸዋለች። ስትጠይቃቸው ከነሱ የበለጠ እኔ እንደምደሰትበት እነሱ ስላወቁ ከድሮ ጀምሮ የመማር ፍላጎት ስላለኝ እሺ ይሉና ወደ አዲስ አበባ እንሄዳለን። ነገር ግን አልተሳካልኝም። አክስቴ በምትሰራበት ካፌ ውስጥ ልታሰራኝ እንጂ ልታስተምረኝ አልነበረም የወሰደችኝ። በሄድንበት ሰዓት እዛ አዲስ አበባ ውስጥ ካፌ ውስጥ በምሰራበት ሰዓት በቃ tip ሰው ይሰጠኛል፣ እሱን ትቀማኛለች፣ አትሰጠኝም፣ ጫና ታበዛብኛለች። ከዛ አልፎ ደግሞ ከካፌው አልፎ ወደ ቤት ስንሄድ እኔና እሷ ብቻ ነበር የነበርነው። ወደ ቤት ስንሄድ እንጀራ ታስጋግረኛለች፣ ልብስ ታሳጥበኛለች፣ ቤቱን አጸዳለሁ። ከዛ ደግሞ በጠዋት በሌሊት እነሳና ደግሞ ካፌውን እኔ ነኝ የምከፍተው፣ እኔ ነኝ የማጸዳው። በቃ ብዙ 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 አይነት ጭቆናዎች ደረሱብኝ። ብዙ አይነት ጫናዎች እየተደራረቡብኝ መጡ። በቃ አልቻልኩም። ልማር ብዬ መጥቼ ያልሆነ ነገር በቃ።
የጠፍሽ መሆኑ ነው፣ የጠፍሽ መሆኑ ነው። አስተካኪና በስርዓት ትጠቢ። ስሚ፣ አትለግሚ። ስራሽን በስራ ስሪ፣ ካልበለዚያ ዘመዶችሽ ጋር ነው ማደርስሽ። በስራ ስራሽን ስሪ።
ከዛ ደግሞ በጠዋት በሌሊት እነሳና ደግሞ ካፌውን እኔ ነኝ የምከፍተው፣ እኔ ነኝ የማጸዳው። በቃ ብዙ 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 አይነት ጭቆናዎች ደረሱብኝ። ብዙ አይነት ጫናዎች እየተደራረቡብኝ መጡ። በቃ አልቻልኩም። ልማር ብዬ መጥቼ ያልሆነ ነገር በቃ ያለሁበት ሁኔታና አስቤው የመጣሁት ነገር ጭራሽ የማይገናኝ ሆኖ አገኘሁትኝ።
ምን እያደረግሽ ነው? ምን እያደረግሽ ነው? ወጎጉንም ይዘሽልኛል። አንቺን እኮ ነው የማናግረው። አንቺ ተምረሽ ሰው ልትሆኚ ነው? እ? አንቺ ተምረሽ ሰው ልትሆኚ ነው? እ? እ? ደደብ። ተነሽ ግቢ አሁን። ተነሽ አሁን።
አክስቴ የምታደርስብኝ በደሎች በጣም እየበዙ መጡ። በጣም ማለት ነው። በቃ ስራዎቹ ጫናውን አልቻልኩም። በቃ ከቤተሰቤ ተለይቼ እዚህ መጥቼ ልማር የባሰ በቃ ሌላ ሌላ ጣጣ መጣብኝ እና በዛ መሀል አንድ ሰው ካፌ የኛ ካፌ እየመጣ የሚጠቀም አለ። የአክስቴ ካፌ ውስጥ እየመጣ የሚጠቀም ደንበኛ ነበር እና እወድሻለሁ፣ አፈቅርሻለሁ፣ አግቢኝ እያለ በጣም ይጨቃጨቀኝ ነበረ።
እኔ ደግሞ የመጀመሪያ ስለሆነ ልክ እንደዛ ያለኝ ጊዜ በቃ ውስጤ የሆነ ደስታ ተሰማኝ። በቃ ደስ አለኝ። ግን በቃ አክስቴ ደግሞ እዚህ ጋር ስላለች በቃ የሆነ በቃ በጣም ፈራሁኝ። እንደነገርኳችሁ የመጀመሪያዬም ነው። ከዛ በቃ አክስቴ የምታደርስብኝ በደሎች በጣም እየበዙ መጡ። በጣም ማለት ነው። በቃ ስራዎቹ ጫናውን አልቻልኩም። በቃ ከቤተሰቤ ተለይቼ እዚህ መጥቼ ልማር የባሰ በቃ ሌላ ሌላ ጣጣ መጣብኝ።
ስሚ አንቺ፣ ቅድም የት ነበር ያየሁሽ? ቅድም የት ነው ያየሁሽ? ነበር ያየሁሽ? ቅድም ያየሁሽ ቦታ የት ነው? ቅድም የት ነው ያየሁሽ? እንዳታሽ ጭራሽ ከጎረምሳ ጋር ቅድም የት ነው ያየሁሽ? ከጎረምሳ ጋር ስሚ አንቺ፣ ለቂጥሽ ፓንቲሽ ከጎረምሳ ጋር፣ ከጎረምሳ ጋር፣ ልቀቂ! ከጎረምሳ ጋር አንቺ ከጎረምሳ ጋር ልቀቂኝ እኮ ነው የምልሽ ዛሬ። ልቀቂኝ! ልቀቂ! ልቀቂ! ውሻ! ልቀቂ! ከጎረምሳ ጋር፣ ከጎረምሳ ጋር አላየሁሽም አንቺ። ልቀቂ! ከጎረምሳ ጋር አንቺ ውሻ!
ወይ አክስቴን ወይ አፈቅርሻለሁ የሚለኝን ሰው መምረጥ አለብኝ ብዬ ወሰንኩኝ የሆነ ሰዓት ላይ። ከዛ ከአክስቴ ጋር ሆኜ ከእሱ ጋር ያለኝን ግንኙነት መቀጠል አልችልም። ምክንያቱም አክስቴ የማትፈልገውም እሱም ደግሞ ካገባኝ ጭራሽ የማይሆን ነገር ነው ማለት ነው። ከዛ እሺ በጠየከኝ ጥያቄ ተስማምቻለሁ፣ አብሬህ ልሁን ተዘጋጅቻለሁ።
ቆይ ምን ሆነሻል? ሀሳብ የገባሽ እኮ ትመስያለሽ።
የአክስቴ ነገር በቃ ከአቅሜ በላይ ሆኗል፣ ከምነግርህ በላይ። በቀን በቀን ትደበድበኛለች፣ ትቀጠቅጠኛለች። በቃ ከአቅሜ በላይ ሆኗል ሁሉም ነገር።
ቆይ ለምን ትተሻት አትጠፊም እና ከኔ ጋር አትኖሪም? እ? ደግሞ ተጋብተን እንኖራለን።
ቤተሰቦቼ ቢያውቁ ሰው አያደርጉኝም ይሄንን ነገር፣ በፍጹም ሰው አያደርጉኝም።
እንዴ የአንቺን ስቃይ ቆይ ማን አየልሽ? እንዴ ይኸውልሽ በዚህ ከቀጠልሽ ቀጥቅጣሽ ቀጥቅጣሽ ትገልሽና ሬሳሽን እስክትጎትተው ድረስ ነው የምትጠብቂው። ቆይ ለምን አትወስኝም? አረ ቶሎ ብትወስኝ ነው የሚሻለው። እንዴ
እሺ በቃ ይዘኝ ጥፋ።
እሺ።
በጠየከኝ ጥያቄ ተስማምቻለሁ፣ አብሬህ ልሁን ተዘጋጅቻለሁ ብዬ ከአክስቴ ጋር ተጣልቼ የካፌውንም ስራ ትቼ ሄድኩኝ ማለት ነው ወደሱ። ከዛ ተጋብተን መኖር ጀመርን። የመጀመሪያ ነው። ከሱ በፊት ማንንም አላቅም። ክብሬን ሰጠሁትኝ። የመጀመሪያ ልጄንም ወለድኩኝ። በጣም ደስ አለኝ። በቃ በጣም ነው ደስ ያለኝ። ከዛ አንድ ላይ እየኖርን በቃ አመት 2 አመት ሆነን።
በቃ የመጀመሪያ ልጄ ስለሆነ በቃ በደስታ በቃ በፍቅር ነበረ ስንኖር የነበረው። ከዛ የሆነ ሰዓት ላይ ስሜቱ ለኔ ያለው ስሜት እየቀዘቀዘ እየወረደ መጣ። ምንድን ነው እያልኩኝ ውስጤ ጥያቄ ያድርብኛል። ነገር ግን በቃ ስለምፈራ ማንም እዚህ ሀገር ማንም ስለሌለኝ በቃ ዝም እላለሁኝ። ከዛ ስራ ነኝ እያለ 2 ቀን 3 ቀን እያደረ ይመጣል። ከዛ አልፎ ሳምንት 15 ቀን እያስቆጠረ መጣ። ለምን አልጠይቀውም ብዬ በውስጤ በቃ ጥያቄ ከራሴ ጋር በቃ የሆነ ከራሴ ጋር ግጭት ፈጠርኩኝ። ከዛ ለምን አልጠይቀውም ብዬ ጠየቅኩት። ስጠይቀው ስራ እየበዛብኝ field እየወጣው አይነት ምክንያቶችን ይሰጠኝ ነበረ። ነው እሺ ያልኩኝና ኑሮ ቀጠለ። ከዛ የሆነ ሰዓት ላይ እሱ የሚውልበት አካባቢ ሄጄ እሱ የሚያውቃቸውን ሰዎች የት ነው ባለቤቴን አይታችሁታል አይነት ጥያቄ ስጠይቃቸው እዚህ እኮ ነው፣ እሱ እኮ ያለው እዚህ ነው፣ ሌላ ሀገር አልሄደም። ከዛ በጣም ነው የተናደድኩት በሰዓቱ። ስጠይቀው
እኔ የምልህ የት አድረህ ነው የመጣኸው?
ስራ ነኛ። መቼም field እንደመውጣት ታውቂያለሽ። ቆይ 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 ደግሞ ግን እየተቆጣጠርሽኝ ነው? ትንሽ አታፍሪ? ልትቆጣጠሪ ነው?
ጭራሽ ማለት እኔ ማንም የለኝም እዚህ ሀገር ላይ፣ እሱ ነው ያለው፣ ያውቃል ሁሉንም ነገር። ነገር ግን በቃ አንቺ አትረቢም፣ መልከ ጥፉ ነሽ አለኝ።
ምን ትመስላለች በእናታችሁ? አስጠሊታ ቀፋፊ ደግሞ ነው። ቆይ እንደው ትንሽ የት ወጣ የት ገባ ስትይ እንደው ትንሽ ቀረ አይልሽም? ወጎጉን ይዘሽዋል እባክሽ።
ባለቤትህ የልጅህ እናት እኮ ነኝ።
ክፍታፍ እንደው ፊትሽን በመስታወት አይተሽው ታውቂያለሽ? አንቺ ሴትዮ በቃ ምንም እፍረት የለሽም። ምን እንደምትመስይ አይተሽው ታውቂያለሽ? ይሁንሽ እኮ አስጠሊታ ነገር እኮ ነሽ። አስቀያሚ ቀፋፊ ምን ትመስላለች በእናትህ? ቆይ ለመሆኑ ሰው አንቺን ይዞ ሰው ፊት ይቀርባል? እህልስ ይበላል? እንደ ሁልጊዜ ከአንቺ ጋር የተገናኘሁበትን ቀን እንደረገምኩ ነው። እህልስ ይበላለታል? ምን አይነቷ ነች በእናታችሁ? መልከ ጥፉ አስጠሊታ።
እሱም ብዬ መጥቼ እዚህ ጋር እኔ እንደማረባ ነገረኝ። እኔ ቆንጆ እንዳልሆንኩ፣ እኔ መልከ ጥፉ እንደሆንኩ ነገረኝ። ክብሬን አሳልፌ ሰጥቼዋለሁ፣ ልጅ ሰጥቼዋለሁ። ከምነግራችሁ በላይ በቃ ውስጤን፣ ሞራሌን፣ በቃ አይምሮዬን ገደለው። ለራሴ ምንም አይነት ክብር እንዳልሰጥ ራሴን እንድጠላ አደረገኝ። በቃ በጣም ማለት ነው። እኔ እንደዚህ አይነት ንግግር ይናገረኛል ብዬ መቼም አስቤም አልሜም አላቅም ነበር። ከዛ እንደዛ እያለ በሌላ ሌላ ሴት እንዳገባ ነገረኝ። ትዳር መስርቶ እንደሚኖር፣ ከኔ የተሻለች እንደሆነች፣ በውበት፣ በአስተሳሰብ፣ በእውቀት እኔ እንደምትበልጠኝ ነገረኝ። የዛን ጊዜ በቃ የበታችነት ነው የተሰማኝ። ራሴን በጣም እንድጠላው ነው ያደረገኝ። በጣም ከምላችሁ በላይ በጣም ራሴን እንድጠላው ነው ያደረገኝ። በቃ
ይኸውልሽ እኔ የራሴ ሌላ ህይወት ጀምሬያለሁ። አሁን ደግሞ የተዋወቅኳት ልጅ ምን አይነት ልጅ እንደሆነች ብታይ፣ ምን አይነት አቤት ሰውነቷ፣ አይኗ፣ የአፍንጫዋ ቀጥ ማለት፣ የከንፈሮቿ ስስነት፣ አቤት ጉንጯ፣ አቤት ጉንጯ እንደዚህ ትነኪያት የሚቆሽሹ የሚቆሽሹ ነው የሚመስሉት። አንቺ ራሱ በስህተት አንዴ ብታያት ይኸውልሽ ዳግመኛ እሷን ለማየት ቀጠሮ ሁሉ ታስይዢ ነበር። አይገርምም? ምን ነው ዝም አልሽ? ለማንኛውም እኔ የራሴን ህይወት ጀምሬያለሁ። እርምሽን አውጪ።
ምንድን ነው መጨረሻችን ብዬ ስጠይቀው በቃ ወደ አንቺ ህይወት ተመልሼ አልመጣም፣ ህይወትሽን ቀጥይ።
ልክ በቃ እንደምንም ነገር ምንም እንዳልተፈጠረ ነው ያደረገው። ነው እሺ አልኩኝ። በቃ ልጄን ማሳደግ አለብኝ። እኔ ብቻዬን ብሆን ብቻዬን ብጎዳ ምንም ማለት አይደለም። ነገር ግን ልጄ ያለ እዚህ ጋር ወልጃለሁ። ልጄን ማሳደግ አለብኝ። ስራ እንደሌለኝ ታውቃለህ፣ ቤተሰቤን ጥዬ እንደመጣው ታውቃለህ። የሆነ ተቆራጭ ነገር ካላደረግክልኝ ለልጅ የሆነ ክፍያ ገንዘብ እስካልሰጠህን ድረስ እከሳለሁ አልኩት።
ምን ነው ዝም አልሽ?
ለልጃችን ግን ተቆራጭ ታደርጋለህ።
በቃ
በቃ።
ስንት ስንት ነው የሚያስፈልግሽ? ተቆራጭ ይሄ በቃሻል? ይበቃሻል? ይሄስ እ እ እንቻ ይሄን ልመርቅልሽ። የኔ አስቀያሚ።
አስቀያሚ አትበለኝ።
ሌላስ? የኔ አስቀያሚ እ እ ሌላስ እ
ክፍያውን ማለት ገንዘቡን ይሰጥ ጀመር። እሱ ግን ያ ክፍያ እውነቱን ለመናገር ከቤት ኪራይ የዘለለ ምንም አይነት ነገር አያደርግልንም ነበረ። በጣም ነው የተቸገርኩት። በጣም በቃ በጣም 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 ነው የተቸገርኩት። በቃ ማለት እኔ የምንበላው እህል እኔም ልጄም አጥተን እስከ መለመን ድረስ፣ የሰው ፊት እስከ ማየት ድረስ። በቃ በዛ መሀል ግዴታ በቃ መስራት እንዳለብኝ በቃ ራሴን አሳምኜ ወጥቼ ስራ ፈለግኩኝ። እንደዛም ሆኖ አላገኘሁኝም። የሆነ ቀን ላይ ግን አንድ ሰው አገኘሁኝ። በቃ የኔን ያለፈውን የህይወት ታሪኬን ነገርኩት። አሁን በቃ ስራ መስራት እንደምፈልግ፣ ለልጄ ብዬ በቃ መኖር እንዳለብኝ ነገርኩት። ከዛ በዛ ሰዓት በቃ ቤተሰብም እንደሌለኝ ነገርኩት። ገንዘብ ሰጥቼሽ ለምን ሻይና ቡና አትጀምሪም አለኝ። ከዛ በጣም ነው በሰዓቱ በጣም ነው በቃ የሆነ ነገር የሆነ ተስፋ የሆነ ጭላንጭል በቃ እንትን አለኝ፣ ግልጽ አለልኝ። ከዛ በላስቲክ ነገር ወጥሬ ሻይና ቡና ጀመርኩኝ ማለት ነው። መልካም ሰው ነበረ። በጣም ከምላችሁ በላይ በጣም መልካም ሰው ነበረ። መግባባት ጀመርን። ትንሽም እወደው ነበረ፣ ለሱ ስሜት ነበረኝ። የልጅ አባት እየመጣ በጣም መጥፎ ቃላትን ነበር የሚናገረኝ። አንቺ እስካሁን አላገባሽም፣ አንቺ እስካሁን እኔን ነው የምትጠብቂው፣ እኔ እኮ ሌላ ትዳር መስርቻለሁ፣ ለምንድን ነው የማታገቢው አይነት ንግግር። እኔ ደግሞ በቃ እንደዛ ባለኝ ቁጥር ከቀን ቀን አይምሮዬ ለምንድን ነው የማላገባው ለምን ብዬ እልህ ያዘኝ። አብሬው ለነበርኩት ሰውም ስሜት ነበረኝ። ይህንን የሻይ ቡናውን ስራ ላስጀመረኝ ትንሽ ስሜት ነበረኝ እና በአንድ ቀን ስህተት ሁለተኛ ልጄ ለማርገዝ ችያለሁ እና ነገር ግን ወደ ትዳር ዓለም ውስጥ መግባት አልቻልኩም። እውነትም ማለት በዛ ሰዓት እውነትም እኔ እንደሚለኝ አስቀያሚ ሆኜ ነው፣ እውነትም ማንም አይፈልገኝም ማለት ነው። እንዴት ከአንድም ሁለት አጣለሁ ብዬ ያው ሁለተኛ ልጄን ወለድኩኝ እየተሰማኝም ቢሆን። ከዛ በኋላ ግን የሁለተኛ ልጄ አባትም እግዚአብሔር ይመስገን በመጥፎ አይነት ንግግር በመጥፎ አይነት ጸብ ሳይሆን ያው ለልጁ የሚገባውን ክፍያ ይከፍላል። ነገር ግን የአሁን ጊዜ እንደምታውቁት ነው፣ ገንዘቡ አልበቃኝም። ስራ መስራት አለብኝ ብዬ ስራ ስፈልግ አይሳካልኝም እና ፈጣሪን በጣም አማረርኩት። በቃ በጣም በጣም ምን አድርጌ ነው፣ ምን በድዬ ነው እስከዚህ ድረስ፣ በቃ ምን ባደርግ ነው ብዬ በጣም ነው ያማረርኩት። በጣም በዛ ሰዓት በቃ መጥፎ ስሜት ድጋሜ ራሴን ወደ መጥራት ገባሁኝ።
ወደ እንደዚህ አይነት ስሜት ገባሁኝ። ወጥቼ ስራ በምፈልግበት ሰዓት አላገኝም። በድጋሚ ደግሞ የሁለቱም ልጆቼ አባት የሚሰጡኝ ገንዘብ ለልጆቼ በቂ ሆኖ አልተገኘም። ያው ስራ ወጥቼ ስፈልግ አላገኝም እና አክስቴ ካፌ ተቀጥሬ ስሰራ የምታውቀኝ ሴትዮ ነበረች እና እሷን ስራ ስፈልግ አገኘችኝ እና በቃ ያሳለፍኩትን ነገር እንዳለ ነገርኳት፣ ሁሉንም ነገር ነገርኳት ያሳለፍኩትን ነገር። ከዛ እሷን በቃ ለእኔ ከማዘን እና ለእኔ በቃ ርህራሄ ከመሰማቷ የተነሳ እሷም 2 ቀን ቤቷ እንዳድር ረዳችኝ። ቤቷ ካደርኩ በኋላ የሆነ ድርጅት እንዳለ ከነ ልጆቼ ሞግዚት ሆኜ ከነ ልጆቼ ሞግዚትነት እንድሰራ፣ ከዛ በተረፈ ደግሞ ጽዳት እንድሰራ አገናኘችኝ እዛ ስራ። እግዚአብሔር ይመስገን፣ ፈጣሪ ይመስገን። የቀበሌ ቤትም አገኘሁኝ። ከቤት ኪራይ ወጣው፣ ከእንደዛ አይነት ስቃይ ወጣው። እግዚአብሔር የማያሳልፈው ነገር የለም። ወጣሁኝ ከቤት ኪራይ እና ያንን ሁላ ነገር አሳልፌ አሁን የቤት ኪራይ የለብኝም። ያ ድርጅትም ልጆቼን ጥቅማ ጥቅም ያስገኝልኛል። የተወሰነ ጥቅማ ጥቅም አለው። ከቤት ኪራይ ወጥቻለሁ፣ እየሰራው ነው፣ ደሞዝ እያገኘው ነው። የልጆቼ አባትም ለልጆቻቸው ገንዘብ ይሰጣሉ እና እግዚአብሔር ይመስገን በእንደዚህ አይነት ሁኔታ ልጆቼን ይዤ እየኖርኩ እገኛለሁ። እና በስተመጨረሻ ማስተላለፍ የምፈልገው መልእክት ቢኖር ማንም ሰው ቤተሰቡን በተለይ እናት አባቱን ጥሎ መውጣት የለበትም። ማንም ሰው ማንም ሰው። ምክንያቱም እኔን ምሳሌ ማድረግ ትችላላችሁ። በጣም መጥፎ አጋጣሚ ነው የደረሰብኝ እና እባካችሁ ሌሎች ሴት እህቶቼ ራሳችሁን እስካልቻላችሁ ድረስ፣ ስራ እስከሌላችሁ ድረስ ከቤታችሁ ተለይታችሁ ባትወጡ እላለሁ። አመሰግናለሁ።
ሁላችሁም ጥሩ ፊልሞች የሚለውን የ YouTube channel like እንዲሁም subscribe እያደረጋችሁት ስለ እኔ ደግሞ የተሰማችሁን አስተያየት እየጻፋችሁልኝ ከዚህ በኋላ ረዘም ላሉ ጊዜያቶች አብረን እንቀጥላለን። የሚሰማችሁን አስተያየት ጻፉልኝ። እንግዲህ እኔም አነባለሁ፣ ምላሽ እሰጣለሁ። አመሰግናለሁ።